ይህ ቪዲዮ ለዩኒቨርሲቲ ተማሪዎች ነው። በተለይ freshman ተማሪ ሆናችሁ department ለመምረጥ ዝግጅት ላይ ያላችሁ እነዚህን ጥያቄዎች መጠየቅ አለባችሁ ብዬ ስለማስብ ሶስት ጥያቄዎች መጠየቅ አለባችሁ። አንድ መሰረታዊ ነገር ደግሞ ማወቅ አለባችሁ። መጀመሪያው ጥያቄ ምንድን ነው? በአካባቢያችሁ በጣም በቅርበት የሚያውቃችሁ ወይም ደግሞ በተለይ high school ላይ ሲያስተምሯችሁ ከነበሩ አስተማሪዎች ወይ ሁለት አስተማሪ ወይ ደግሞ አንድ የቅርባችሁ የነበረ potential ኣችሁን የሚያውቀው፣ ሰነፍ ተማሪ ነበርኩ፣ ረባሽ ተማሪ ነበርኩ ብትሉ ራሱ ከነ ስንፍናችሁ ከነ መረበሻችሁ potential ኣችሁን የሚያውቅ አስተማሪን ቀርባችሁ እኔ ምን ኮርስ ብማር ሊያዋጣኝ ይችላል የሚለውን ጥያቄ ብትጠይቋችሁ የሚጠቅማችሁ ይመስለኛል። ይህን ያልኩባችሁ በምክንያት ነው። ምክንያቱም እኔ management ከመግባቴ በፊት management እንድገባ recommend ያደረገኝ ተፈራ የሚባል ፊዚክስ አስተማሪ ነው። እሱ በቅርበት potential ያውቀው ስለነበረ ከ natural ወደ social እንድገባ ለዛውም management እንድገባ recommend ያደረገኝ እሱ ነው። At that time ብዙ ተማሪዎች አይገቡበትም፣ ምክንያቱም ስትመረቁ ስራ አይገኝበትም ይባላል። ለወጣቶች በተለይ በእኔ እድሜ ላሉ ወጣቶች አይሆንም ይባላል። There are so many criticism እና ደግሞ እንደዚህ መጥፎ መጥፎ አባባሎች ወደኋላ የሚስቡ። እንደዛም ሆኖ ግን management እንድገባ፣ ከ natural ነት ወደ social ነት፣ ከ social ደግሞ management እንድገባ recommend ያደረገኝ አስተማሪ ነው። Because he knows my potential። ስለዚህ ገባሁኝ። Currently እግዚአብሔር ይመስገን ጥሩ potential ላይ ነው ያለሁት፣ ጥሩ season ላይ ነው ያለሁት። ምላችሁን የፈለግኩትኝ high school ላይ የሚያስተምሯችሁ አስተማሪዎች በተለይ በቅርበት potential ኣችሁን ስለሚያውቁት እነሱን recommendation ብትጠይቁ is preferable። ከዛም ባሻገር የቤተሰቦቻችሁን recommendation consider ብታደረጉ አይከፋም። ግን አብዛኛው ወላጅ እንደሚታወቀው ወይ ዶክተር እንድንሆንለት ወይ ኢንጂነር እንድንሆንለት ወይ ደግሞ የህግ ባለሙያ እንድንሆንላቸው ነው የሚፈልጉት። ግን ከዛ ባሻገር potential ኣችሁና እናንተ ብትገቡበት ስኬታማ የምትሆኑበት field ስለሆነ መግባት ያለባችሁ እነዚህ ነገሮች assume ማድረግ አለባችሁ። እዚህ ጋር ሌላኛው ትልቅ ችግር ምንድን ነው? እናንተ ደግሞ passion ኔ ይሄ አይደለም እያላችሁ potential ኣችሁ እዛ ላይም ቢሆን ስለማትፈልጉት ብቻ፣ like ከባድ ነው ብላችሁ ስለምታስቡ ወይ ደግሞ like ብቻ በተለያዩ factor ኦች passion ኔ ይሄ አይደለም ይሄ ነው እያላችሁ shortcut የምትመርጡ ከሆነ ይሄም another drawback ሊሆን ይችላል። ስለዚህ potential ኣችሁ መፈለግ ይኖርባችኋል። So አስተማሪያችሁ recommend ያደረጋችሁን area ትይዙና second point ምንድን ነው? የእናንተ real potential ምንድን ነው የሚለውን የተወሰነ ቢሆን analyze ለማድረግ ሞክሩ። For instance እኔ አስተማሪ management ግባ ሲለኝ ቁጭ ብዬ ለማየት የሞከርኩት ነገር ምንድን ነው? Class ላይ group leader ነበርኩኝ። Presentation በጣም እወድ ነበረ። በሄድኩባቸው ቦታዎች ሁሉ lead ማድረግ፣ ሰዎችን መሰብሰብ፣ organize ማድረግ፣ note ኦችን መያዝ፣ ከዛ ሪፖርት ማድረግ፣ እንደዚህ አይነት ነገሮችን እወድ ነበር። ሰዎችን assign ያደርጉኝ ነበረ። So አስተማሪ recommend ያደረገኝ አለ። Potential ኤን check ለማድረግ ሞከርኩኝ። ከዛ በኋላ ከ background ኤን check በማድረግ management ላይ ገብቻለሁ ማለት ነው። ስለዚህ እናንተም background ኣችሁ ምንድን ነው የሚለውን analyze እንድታደረጉት recommend አደርጋችኋለሁ። Potential ኣችሁን ለማወቅ ሞክሩ። Third point የሚሆነው ምንድን ነው? Is there any alternative way? ወይም ደግሞ አሁን ለምሳሌ እኔ ማናጀር መሆን የምፈልግ ከሆነ ማናጀር ለመሆን በ short term training ኦች manager መሆን እችላለሁ። በ short term training ኦች ብቁ ማናጀር መሆን የምችል ከሆነ management ን አልመርጥም ማለት ነው እኔ ብሆን። ምክንያቱም 4 ዓመት ዩኒቨርሲቲ ላይ ገብታችሁ በምትማሩበት ፋንታ short term training ወስዳችሁ ያንን መሆን ትችላላችሁ። ግን የሆነ ዲግሪ መያዝ ስላለባችሁ ሌላ ደግሞ ተቀራራቢ የሆነ የእናንተ potential ኣችሁ ሊሆን የሚችል ሌላ ኮርስ ወስዳችሁ በ short term training ሊካካስ የማይችል። ስለዚህ እነዛ የመረጣችሁት potential ኣችሁ ያለበት፣ ሰዎች recommend የሚያደርጓችሁ፣ እዚህ ላይ አንተ ስኬታማ ነህ፣ አንቺ እኮ በጣም ትችያለሽ የምትባሉበት ኮርስ በ short term training እንደዛ ብቁ መሆን የምትችሉበት ከሆነ በ short term training ብቁ ሆኑበት፣ ግን ሌላ potential ኣችሁን ደግሞ ፈልጋችሁ ዲግሪ የምትይዙበት ደግሞ ሌላ ቢሆን recommend አደርጋችኋለሁ። Then እነዚህን ሁሉ ካጣራችሁ በኋላ like decide አድርጉና potential ኣችሁ ያለበት እነዚህን ነገሮች የሚያሟላ ቢያንስ ሁለቱ ነጥብ ወይ ደግሞ ሶስቱንም ነጥብ የሚያሟላ ኮርስ ላይ ብትገቡ recommend አደርጋችኋለሁ። ምናልባት ደግሞ እንደ አጋጣሚ ሆኖ እናንተ የማትፈልጉትን ኮርስ ከሆነ መንግስት የመደባችሁ or እንደዚህ ከገባችሁ አንድ አባባል ልንገራችሁ፣ like if you don't have what you love, love what you have ነው። የምትፈልጉትን ነገር ከሌላችሁ ያላችሁን ነገር ውደዱት ነው። ከዛ ከወደዳችሁት በኋላ የምትፈልጉት ሊሆን ይችላል። ስለዚህ ለምሳሌ እንበልና እኔ ለ medicine ነበር ሳጠና የነበረው። Unfortunately medicine መግባት አልቻልኩኝም። Then potential ኤም background ምናምን check አድርጌ management ገባው። Then management ገብቼ ግን I can become successful። ስለዚህ የምትፈልጉትን ነገር ምናልባት እጃችሁ ላይ ከሌለ ምናልባት ፈጣሪም ለምክንያት ሊሆን ስለሚችል እጃችሁ ላይ ያለው ነገር ላይ ግን በርትታችሁ ስሩ። ለዚህ አንድ ነገር ማወቅ አለባችሁ። Last point ምንድን ነው? የምትማሩት ለራሳችሁ ብላችሁ ነው። የምትማሩት ቤተሰባችሁን ለመጥቀም or እንደዚህ ነገር ራሳችሁ እንዳታታልሉ። የምትማሩት እመኑ ለራሳችሁ ብላችሁ ነው። ስለዚህ ስትማሩ ተምሬ ልለወጥበት እችላለሁ። ስትለወጡ አብራችሁ ቤተሰባችሁን ትለውጣላችሁ፣ ማህበረሰባችሁን ትለውጣላችሁ፣ በአካባቢ ያለውን ሰው ትለውጣላችሁ እያለ እየሰፋ እየሰፋ ክልላችሁን፣ ሀገራችሁን፣ አህጉራችሁን ማስጠራት የምትችሉት፣ ብቁ መሆን የምትችሉት መጀመሪያ ራሳችሁን መለወጥና ለራሳችሁ መሆን ስትችሉ ነው። ስለዚህ የምትማሩት ለራሳችሁ እንደሆነ እስካወቃችሁ ድረስ በርትታችሁ ተማሩ። Thank you very much.